የበርካታ ባህል እሴትና የቱሪስት መስህብ ባለቤት የሆነችውን ኢትዮጵያን በጥቂቱ ለማስተዋወቅ ታስቦ የኢትዮጵያ ሳምንት የተሰኘ መርሃ ግብር ካሳለፍነው ማክሰኞ ጀምሮ ሲካሄድ ቆይቷል። ይህ መርሃ ግብር ክልሎች መገለጫቸውን ለጎብኚዎች ክፍት እንዲያደርጉበት ብሎም በልዩነት ውስጥ አንድነትን እንዲያጠናክሩ ታልሞ የተዘጋጀ መድረክ ነው።
እንደምታየው ያ ባንዲራ ነው አንድ የሚያደርገን፣ አንድነታችንን የሚፈጥረው። ያ ደግሞ ባለው ጊዜና አሁን በምናያቸው ወቅታዊ ሁኔታዎች እንዳይሸራሸር ጥምረታችንን፣ ውህደታችንንና በልዩነታችን ደግሞ አንድነታችንን የምናሳይበት፣ የምናሸበርቅበት ሳምንት እንዲሆን።
የሳምንቱ ማብቂያ ላይ ተገኝተን ሳምንቱ እንዴት አለፈ፣ ምን እድልስ ፈጠረ ስንል ጠየቅን።
ሳምንቱ ራሳችንን እንድናስተዋውቅ፣ አፋር እምቅ የሆነ ሀብት ያለው ማዕድናት copper፣ ኦፓል፣ ወርቅ ማአት ነገሮች ያሉትና እሱን በጥቂቱ ይዘን መተን ለማስተዋወቅ ሞክረናል።
ያለንን ባህልና ያለንን ቅርስና ያለንን የቱሪስት መስህብ ያው ለአዲስ አበባ ከተማ ነዋሪም ከእንደገና ከ10ሩም ክልሎችም ለመጡ እንደኛ በዝግጅቱ ላይ ለተሳተፉ ለማስተዋወቅ፣ እኛም ደግሞ የተዘጋጀውትን የተለያዩ ብሔር ብሔረሰቦች መገልገያ ቁሳቁስና የቱሪስት እና የኢንቨስትመንት አማራጮች ዞር ዞር እያልን አይተናል እና ይህ በመዘጋጀቱ ትልቅ እድል ነው።
ኢትዮጵያውያን ከነ ሙሉ ከነ ቱባ ባህላችን፣ ወጋችን፣ ቅርሳችን አንድ ግቢ ተሰባስበን ማንነታችንን አንዳችን ለአንዳችን ያሳየንበት፣ የተዋወቅንበት፣ እውነትም እንደ ፓርኩ ስያሜ ወንድማማችነት የምለውን ነገር በተግባር ያየንበት ሳምንት ነው።
በጣም ኢትዮጵያ የተዋወቀችበት፣ እኛም ደግሞ እንደ ኦሮሚያ ክልል፣ እንደ ኦሮሞ ሕዝብ የኦሮሞን ሕዝብ የሚወክሉ የኦሮሞን ባህል፣ እሴት፣ ታሪክና ምንነትን የሚገልጹ ቅርሶችን ነበር፣ እቃዎችን ነበር ይዘን የመጣ ነው። ማን ጋ ምን እንዳለ፣ ኢትዮጵያ ምን እንዳላት፣ ኢትዮጵያ ምን እንደምትመስል ያየንበት መድረክ እና ፕሮግራም ነበር።
በኢትዮጵያ ሳምንት ባህላቸውን፣ እሴታቸውን ብሎም የቱሪስት መስህባቸውን ይዘው የታደሙ ተሳታፊዎች ሳምንቱ የእርስ በርስ ትውውቅን የፈጠረ፣ በልዩነት ውስጥ አንድ የሚያደርጉን ነገሮች እንድናይ እድል የሰጠን፣ አንድነታችንንም ያጠናከረ ነው ሲሉ ይገልጹታል።
በኢንቨስትመንት መሰማራት የሚፈልግ ባለ ሀብት፣ በማዕድን መሰማራት የሚፈልግ፣ ባህላዊ እደ ጥበቦች ውጤት እዚህ አብረን በማቅረባችን ለመጀመሪያ ጊዜ ነው እንዲህ አይነት ነገር ማዕድናችን አሁን ክልሉ እያስተዋወቀ ነው። ያው ይሄ በጣም አሪፍ ግብአት እንድናገኝበት፣ ከሌሎቹ ደግሞ ክልሎች ልምድ እንለምድ። አሁን 10ሩም ክልሎች እኛ ጋር እዚህ ዘጠኙም ክልሎች መጥተው ጎብኝተው ለማስተዋወቅ እዚህ በጣም ጥሩ የሆነ አጋጣሚ ተጠቅመናል ብዬ አምናለሁ።
አሉኝ የምላቸውን፣ ይገልጹኛል የምላቸውን ቅርሶች በሙሉ አውጥቶ ተመሳሳይ መድረክ እያዘጋጀ ኢትዮጵያውያን እየተገናኙ አንዱ ብሔር ከሌላው ጋር፣ አንዱ ሕዝብ ከሌላው ጋር ያለውን ወዳጅነት እያጠናከረ እንዲሄድ ከማድረግ አንጻር አሁን ሰሞኑን በዚች 6 ቀን ውስጥ ያየሁት ነገር የሚቀጥል ከሆነ፣ ይሄ ልምድ በየክልላችን የሚሄድ ከሆነ በቀጣይ ልፈጥር ያለው ነገር በጣም ከፍተኛ ነው።
ትግራይን ከአማራ፣ አማራን ከኦሮሞ፣ ኦሮሞን ከሲዳማ እያለ ሁሉንም የኢትዮጵያን ብሔር ብሔረሰቦችን እያስተሳሰረና ለሀገር አንድነት፣ ለሀገር እድገትና ለሀገር ልማት የኢትዮጵያ ሕዝብ በአንድ እንዲቆም የሚያደርግ መድረክ ነው።
አንድ ክልል ነዋሪ ወደ ሌላ ክልል ሄዶ ጭፈራ ሲለማመድ ነበረ። የቱሪስት attraction ኦችን ሲያይ ነበረ። መገልገያ ቁሳቁሶችን በጣም በፍላጎትና በሞራል ነበር ሲጠይቅ የነበረውና ያለው ግንኙነት በጣም ጠንካራ ነው።
ይህንን መርሃ ግብር በርካታ ጎብኚዎች ስለመጎብኘታቸው ሰምተናል። ሀብቶቻችንን ከማስተዋወቅ አልፎ የሚፈጠረውን የአንድነት ጉልበት ተጠቅሞ የኢኮኖሚ ምንጭ እንዲሆን ጭምር መስራት ይገባል።
በተለይ ቅዳሜና እሁድ የእረፍት ቀንም ከመሆኑ ጋር ተያይዞ በጣም ለቁጥር ለማስተናገድ እስከሚከብድን ድረስ የኢትዮጵያ ሕዝብ ባህሉንና የማንነቱንና ያለውትን የተለያዩ ማህበረሰቦች መገልገያ ቁሳቁሶች፣ የየአካባቢውን የቱሪስት መስህቦችና ቅርሶች ለማየት ያለውን ጉጉት ነው የተረዳንበት።
እኛ አንድም ብንሆን ብዙ flavor ኦች አሉን፣ ብዙ color ኦች አሉን፣ ብዙ የሚያምሩ ባህሎች፣ እሴቶች አሉን።
በ6 ቀን ውስጥ በእያንዳንዷ ሰዓት የምገባውን የምጎበኘውን የሰው ቁጥር ሳይ ለጉብኝት የተሰጠው ጊዜ አንሷል የሚል ነገር ነው ያለኝ። እጅግ በጣም ብዙ ሰው ነው ያለው። ሰው በጣም ይጓጓል ባህሉን ለማወቅ።
ቀጣይነት ቢኖረው፣ እንዲህ አይነት ነገሮች ቢኖሩ የውጭ ባለሀብቶችን፣ ዲያስፖራዎችን እንድናሰባስብ፣ አሁን መዓት የተለያዩ ኢንቨስተሮች ስልክ በመቀባበል፣ ስልክ በመጠየቅ ይሄ አለ እንዴ፣ ይሄ አለ እንዴ በማለት በመጠየቃቸው ለእኛ ትልቅ እድል የሰጠን ቦታ መሆኑን እንትን እንላለን።
የኢትዮጵያ ሳምንት የተሰኘው መርሃ ግብር ካሳለፍነው ማክሰኞ ጀምሮ ሲካሄድ ቆይቶ በዛሬው ዕለት ተጠናቋል።